የደሞዙ የምኑ የአንቺ እግዚአብሔር አይበለውና እዛ አንድ ነገር ሆኖ ከመጣ ሚስት መሆንሽ ማረጋገጫ ውክልና ከሌለ አንቺ ዜሮ ነሽ።
እንዴ?
ምንም በቃ ጨብጭበሽ አለን አለን እኛ ያለነው በቤተሰብ በእነሱ ህግ አለን።
80
እኛ በመከላከያ ህግ አለው የራሱ የቻለ ማለት ነው። ግን እኔ በወቅቱ የፈለግኩት ደግሞ ለምን እህት ደሞዝ ትሰጠኛለች እንደ ሰራተኛ፣ እኔ ሚስት እስከሆንኩ ድረስ ሙሉ ውክልና ለእኔ ሰጥተህ ሂድ አልኩት። አልሰጥም አለሽ፣ አልሰጥም አለ። ታውኩት፣ ምንም ችግር የለውም። 1 አመት ከ6 ወር ቢቆይ ነው፣ እኔ እስከዛ ልጆችን ይይዛለሁ አልኩት። እሱ በሰላም ወጥቶ ሄደ። ያቺ ሰራተኛ መጣችልሽ፣ እቤት መጣች እንጂ እኔ በሌለውበት ቀንም ልመጣ ነው ብላ ስደውልልኝ ነይ አልኳት። እቤት መጣች።
እህቱ
እቤት ስትመጣ እኔ ፊት ለፊት ቁጭ ብለው በስልክ ይጀናጀናሉ ከእሱ ጋር ማለት ነው።
ሰራተኛዋ?
አዎ፣ እቤቴ መጣች። እኔ ቡና አፍልቼ
የሳውዲ የነበረችው ሰራተኛ?
አዎ፣ በሌላ ጊዜ እኔ ቤት ባለሁበት መጣች።
Okay፣ ከሳውዲ vacation መጥታ ነው።
አዎ፣ እሷ ጨርሳ መጥታ ነው። 2 አመት ሰርታ መጣች።
Okay፣ ከዛም በኋላ እቤት አሁን ሰራተኝነቷ ቀርቷል። Already ሳውዲ ደርሳ መጣለች። ስለዚህ እቤት እንደ እንግዳ መጥታ ነው። አንቺ ለምን ጋብዘሻት ነው ቤት?
እኔ እመጣለሁ አለችኝ። ሰላም ልበልሽ አለችኝ። እኔ ምንም እንዳልሰማው ነው እሷ የምታውቀው እና ነይ አልኳት። እኔ ለምን ሳላገኛትም ስለሄደች ልጆቼንም ስለያዘችልኝ እኔ ለምስጋናም ነው በቃ ትምጣ ብዬ ቡና አፍልተን ምግብ ሰርተን ከሆነች ጓደኛዬም ነበረች መጣች። እኔው ፊት ለፊት ቁጭ ብላ ከእሱ ጋር ኢንተርኔት data ትጀናጀናለች። የሚገርምሽ ነገር ማለት ነው። ከዛ ምን ጥያቄ አነሳችልኝ፣ መሲ አለች ወይ አልኳት። አቀማጥለው ማለት ነው ስሙን እንድዬ የልጆቹን ፎቶ ላኪልኝ እያለ ነው አለች። እኔ እንግዲህ አስበሽዋል፣ እዚህ ሚስቱ ቁጭ ብዬ ሰራተኛ የልጆቹ ፎቶ ላኪ አለ።
እንዴ፣ የቷን፣ አሮጌዋን ወይስ አዲሷን ሰራተኛ?
ከሳውዲ የመጣችውን ነው እንጂ።
እሱ እዛ ሆኖ ከእሷ ጋር ከአንቺ እሷ ቀርባው
ዳርፉር። አዎ፣ እሱ ሱዳን ነው።
ጦርነት ሄዶ ነው ወይስ የት ሄዶ ነው?
ሱዳን ሰላም አስከባሪ ይሄዳሉ። ሰላም አስከባሪ።
ስለዚህ ከአንቺ እሷ ቀርባው ለእሷ የልጆቼን ፎቶ ላኪልኝ አላት።
ለልጆቼን ፎቶ ላኪልኝ፣ እንዴት ነሽ፣ ደህና ነሽ ምናምን ይባባላሉ። ከዛ ጠየቀችኝ እንጂ ፎቶ ልላክለት አለችኝ። ከዛ እኔ የምለው አልኳት፣ አሁን ግን አልኳት ይበቃል፣ ሰው በቤቱ ሰውን አይነክስም። እኔ ሞኝ እንዳልመስልሽ ብዙ ነገር የሰማሁት እኮ ልጆችን እንደ እናት በጣም አድገው በጣም ተመችቷቸው ስላገኘው ምንም አልተናገርኩም። ልጆችሽ ልጆች የእኔ ልጆች የአንቺ ልጆች ነበሩ፣ ባሌም ባልሽ ነበር አልኳት። በቃ እኔ የመጨረሻ አንድ ስናገር ማለት ነው። ከዛ ዘራፍ አለች፣ ያዙ ልቀቁኝ አለች። እኔ በቤቴ ምንም አልልሽም፣ አሁን ግን ቀጥ ብለሽ እንድትወጭልኝ እፈልጋለሁ አልኳት። ውጭልኝ ከቤቴ አልኳት። እሱ ሲመጣ ትገናኛላችሁ፣ እኔ ድርሻለሁ። በሰላም ከመጣ እሱ እኔ ድርሻለሁ አልኳት። ከዛ አብዳ አብዳ ለእሱም ነገረች፣ ወጥታ ሄደች። በሌላ ቀን ደወለችልኝ፣ ሀገሯ ደርሳ ማለት ነው። ወደ አዳባ ነው የምትኖረው፣ ወደ ባሌ መስመር ደወለችልኝና የባልሽ ወንድም ስለታመመ አሳክሚው እየተባልሽ ነው አለችኝ።
እንዴ፣ የባሏ ቤተሰብ እሷን ከአንቺ እሷን ይቀርባሉ ማለት ነው።
በቃ አብረው ነው፣ እንደ ባልና ሚስት ኖረዋላ ያቡ። አሁን እኮ እዚህ ጋር እንደ ባልና ሚስት ሁሉ ነገር ጨርሰዋል እነሱ።
አንቺ መጠቀም ያለብሽ ገንዘብ ለገንዘብ ነው። የወንድም ሚስት የባል ወንድም ለማሳከም ሲሆን ነው አንቺ ጋር የሚመጡት። እሺ።
ለእሷ ደወሉ፣ እሷ ደግሞ ወደ እኔ ደወለች። እኔ የምልሽ አልኳት፣ አንቺ ሚስት ብለው አንቺ ጋር ስለደወሉ ነይና አሳክሚው አልኳት። እኔ ከአሁን በኋላ ግን በስልኬ ላይ ብትደውይ የአንቺ ሀገር ሩቅ አይደለም፣ እኔ ግን መጥቼ እኔ በፊት ለፊት አይደለም እንዲያውም በኋላ ነው ማርድሽ አልኳት። በቃ ይህም ብዬ የመጨረሻ ስተነፍስ ማለት ነው። ሰው ዝም ሲል ሞኝ አይደለም። እኔ ለልጆቼ ስል ነው። ሲመጣ ደግሞ ታገቢዋለሽ፣ እስከዛ ግን ቤቴ እንዳትረግጪ አልኳት። በዛው ተቆራረጥን። ከዛ ልጅ አንድ ቀን ምን ይለኛል ወንዱ፣ እሱ በፊት ከረምቡላ ይጫወት ነበር እየወጣ፣ እሷ እኮ ቀጥ አድርጋ አስተካከለችው። እኔ እኮ ሁሌ አልጋ ላይ አብረው ሲሆኑ አያቸው ነበረ። እኔ እኮ ምንድን ነው እያልኩ ነው አለኝ። ከልጄ አንደበት ለራሱ ማለት ነው የሰማሁት ማለት። ከዛ እሱ ዳርፉር ሄደ። ብርን በተቆራጭ ከእህቱ እየተቀበልኩ።
ውስጥ በጣም ብዙ ነገሮች እየተከሰቱ መጡ። እኔ አልፈለግኩም። እሱ ጨርሶ ሲመጣ
ያላችሁት አንቺና ሁለት ልጆችሽ ብቻ ናችሁ። እሱ ሱዳን ነው ያለው። ቤት ውስጥ ጦርነት።
እህቶቹ
እህቶቹ ከእናንተ ጋር አብረው ነው የሚኖሩት?
እዛው ናቸው። አንድ አካባቢ ነን።
የቤተሰቦቹ ቤት ግቢ ውስጥ ነው እንዴ የምትኖሩት?
ቅርብ ነው። ይመጣሉ። ብሩን ልትሰጠን ትመጣለች። ብሩን እሷ ናት የምትሰጠን። ውክልና ያላት እሷ ናት። በቃ እኔ መጨረሻ ላይ ልክ እኔን ሰራተኛ ማድረግ ፈለገች ማለት ነው። እሷ እህቱ ማለት ነው፣ ታላቅ እህቱ። ከዛ ነገሮቹ ሲብሱ እኔ መጨረሻ ላይ ልጆቼም ደህና ደህና ላይ ሲደርሱልኝ እኔ በዚህ አጋጣሚ ላይ ትቼ ወጣሁ። በቃ።
ልጆችሽን ይዘሽ የወጣሽው?
ልጆቼ እሱ ጋር ናቸው።
እሱ ተመለሰ ከሱዳን በሰላም በህይወት ተመለሰ?
እሱ ተመለሰ። እኔ መምጣቱንም አልነገረኝም፣ ደብቆ ነበር ሲመጣም የነበረው። እሱ መጥቶ እሷን ሊያገባትም መሰለኝ የተነጋገሩት። እኔ ግን ቤተሰቦቼ ከዚህ በላይ መጎዳት የለብሽም ተብዬ እኔ ወጣው። በቃ ልጆቹን ትቼለት ደብዳቤ ምናምን ጽፌለት ሁሉ ነገር አስተካክሌለት ኮንዶሚኒየም በእኔና በእሱ ስም ደርሶኝ ነበር። አሁን ኮንዶሚኒየም እሱ ነው የሚያስተዳድረው። እኔ ትቼ ወደ ሀገሬ ተመለስኩ።
ኮንዶሚኒየሙንም ጥለሽ?
ጥዬ፣ ለልጆቼ ጥዬ ማለት ነው።
እና ልጆችሽ ግን ስንት ስንት ዓመት ነበሩ የዛኔ አንቺ ጥለሽ ስትወጪ?
11 አመት፣ ወንዱ 11 አመት።
ሴቷ ደግሞ በ3 ስለምታንስ 8 አመቷ ማለት ነው።
8 አመት። አሁን እሱ እግዚአብሔር የተመሰገነ ይሁን ልጄ የ20 አመት ነው፣ ሴቷ 17 አመቷ ነው። እሱ አሁን አግብቶ ሁለት ወልዷል። አሁን የራሳቸውን ህይወት
ሰራተኛሽ ነው አግብቶ የወለደው?
እሷንም ተዋት፣ ሌላ ነው ያገባት። ልጄ ደግሞ ሲነግረኝ እንኳንም ያቺን አላገባ እንኳን እቺን አገባ እናቴ ብሎኝ እነሱ አሁን ያው ደስተኛ ናቸው፣ እናወራለን።
ልጆቹን ግን ምንም ቢሆን ግን ልጆቹን አልተወም።
አልተውም፣ ልጆቹን አልተውም። ለምን ምንም አልተው። ልጆቹን በጣም ነው የሚወዳቸው። ልጆቹን አልተውም።
At least ልጆቹን እንኳን አልተወ። እና ከሱዳን ከተመለሰ በኋላ አንቺ ቤት ጥለሽ ወጣሽ። በቃ ከዚ ገና ሳይመጣ ሳታገኝው ቤት ጥለሽ ወጣሽ። ከዛ እሱ ደግሞ ሌላ ገባ።
አዎ።
የአንቺስ ህይወት ከዛም በኋላ ልጅሽ እንግዲህ አሁን 20 ዓመት ከሆነ 9 ዓመት ሙሉ አንቺ የት ነው የምትኖሪው?
እኔ አሁን 9 አመት ነቀምት ላይ ነው የምኖረው። ነቀምት እየኖርኩ እያለ ነው አሁን ወደ ዱባይ የጀመርኩት። ያው ሁለተኛም ህይወት ይቀጥላል። ሁለተኛም ህይወት ቀጥዬ ነበር፣ እሱም አልተሳካም። ያቡ አንድ ልጅ አግኝቼ አሁንም
ሁለተኛው መጀመሪያ እንዴት እንደተዋወቃችሁ ምናምን።
የሁለተኛው በዚህ ንዴት በወጣሁት ሰዓት እኔ ቤተሰብ ጋር ወደ ባሌ ሮቤ ሂጄ ነበር። የሚገርምሽ።
እሺ።
እዛ ነው የተዋወቅነው። ይሄ ደግሞ ሲተዋወቀኝ እህት ነው ማስተምረው፣ ቤተሰብ የለኝም፣ በፊት አግብቼ ነው የፈታሁት። በቃ የኔና የአንቺ
ምን ማድረግ ጀመርሽ? ምን በምን ስራ?
እኔ ቤተሰብ ጋር ነው የተቀመጥኩት። ለምን ምንም ገንዘብም ስለሌለኝ መቋቋሚያም ስላልነበረኝ እኔ ቤተሰብ ጋር ነው የተቀመጥኩት ሂጄ ማለት ነው።
እኮ ቤተሰብ ጋር ተቀምጠሽ ዝም ብለሽ የቤተሰብ እንጀራ ወይም መቼም የሆነ ነገር እየሰራሽ እያገዝሽ
ያው
ከፍተሽ እዛ ነቀምት እየሰራሽ እያለ እሱ ቡና ሊጠጣ መጥቶ ነው የተዋወቃችሁት?
ሻሸመኔ ላይ አዎ።
ቡና ጠጡ ከፍተሽ ቡና ሊጠጣ መጥቶ ነው የተዋወቃችሁት?
አዎ፣ በቃ እንዲሁ አለ አይደለ፣ በቋንቋ የምትግባቢ ሰው፣ ትንሽ ረጋ ያለ ሰው ያው አግኝተሽ እንዳጣሽም አንዳንዴ ያስታውቅብሻል። እና የሆነ ጥሩ ህይወት እየኖርሽ ተመልሰሽ የሆነ ነገር ላይ እንደምትኖሪ መቼም ሰው የሆነ ደካማ ጎንሽን ሲያጠና ምንም ነገር የምትደብቂው ነገር የለም። መቼም ሰው ቀምሰሽ ነክሰሽ አታይም። ይሄ ደግሞ ጥሩ ይሆን እንዴ ምትዩ ህይወት ይቀጥላል። በእንደዚህ አይነት
ይቀጥላል እንዴ? አንዱ ባል ባይሳካ ሁለተኛ፣ ሁለተኛ ባይሳካ ሶስተኛ፣ በህይወት እስካለን እያገባን እየፈታን እንኖራለን። ምንም ማለት አይደለም። አንዱ ካልተሳካ ካልተመቸሽ ደስተኛ ካልሽ ትፈቺና ሁለተኛውን ታገቢያለሽ።
አዎ፣ ከእሱ ጋር ተዋወቅኩኝ። በቃ ነገርኳት። ለ sister ብቻ ነው የማወራት፣ ችግር የለውም። ይሄም የተስተካከለ ህይወት ከሆነ መቼም ትዳር አቁም ያንልሽም ገና ነሽ አለችኝ። እሺ ብዬ ጀመርን። እግዚአብሔር የተመሰገነ ይሁን። ያው አከራይቶን ያስቀመጠኝ ጽንስ ተፈጸመና እኔ ቡናውን መስራት ሲያቅተኝ አቆምኩና ሶስተኛ ልጅ አረገዝኩ ማለት ነው። ከዛ በጣም አብረን እየኖርን እሱ የሚኖርበት ሀገር መኖር ስለማትቺ ሄደሽ ነቀምት ቤተሰብ ጋር ውለጂ ብሎ የሚሟላውን ነገር ሁሉ አሟልቶልኝ የሚፈለገውን ለቤተሰብ የሚደረገውን ነገርም አድርጎ።
እሱ ግን ስራው ምንድን ነው? ስራውን አልነገርሽንም።
ነጋዴ ነው እሱ፣ ነጋዴ ነው፣ ይነግዳል።
ነጋዴ።
ነጋዴ ነው።
እና ሻሸመኔ መውለድ አትችይም፣ እዚህ የሚያርስሽ የለም ሂጂ ብሎ ነቀምት ቤተሰቦቹ ጋር ላከሽ።
አዎ፣ ቤተሰቤ ጋር፣ የእኔ ቤተሰብ ጋር ነው የሄድኩት እኔ። የኔ sister አዎ፣ እዛ ሂጂ፣ እኔ ደግሞ እመጣለሁ፣ የሚፈለገውን ነገር አድርጌ ለሰዎች ቤተሰብ የምታረቃለሁ አለኝ።
እንዲያርሱሽ።
እሺ ብዬ ነው የሄድኩ። በ7 ወር ሄድኩኝ። ነቀምት ቆየው፣ ወለድኩ። 2 ወር ከ15 ሲሆነኝ ልክ ወደ ሻሸመኔ መምጣት ስላለብኝ ደወልኩለት ለሱ። ከዛ sister ምን ትል ነበር? እንዴት ነው ይሄ ሰውዬ መጥቶ እኛም አይተዋወቀን? እኔ አሁንም ይሄ ህይወትሽ እየታየኝ አይደለም። ምንም ማለት በጣም ወንድ ወንድ እያለ ደግሞ ይጓጓ ነበር። የሚገርምሽ ማለት ነው ልጅ በጣም ወንድ ልጅ ጉጉት አለው።
ልጅ
በጣም ወንድ ልጅ።
ታዲያ?
ወንድ ነው የወለድኩለት። እኔም አጋጣሚ ሆኖ በ5 ወር ሲያሳየኝ ወንድ ነው። ወንድ ሆነ፣ ተሳካለት። በጣም ተደሰተ። ከዛ sister ምን ትለኛለች? እንዴትስ ነው የማይመጣው? ከአራስ ልጅ ጋር እንዴት ነው ሀገር አቋርጠሽ የምትሄጂው? እኔ ግን አሁንም የሆነ ነገር
እያ አይወስድሽም ነው የምትለው sister። ለምን መጥቶ አይወስድሽም?
አዎ፣ እሷ ለምን መጥቶ አይወስድሽም? እንዴት ብቻሽን ትሄጃለሽ ስትለኝ በቃ ስራ busy ሆኖ ይሆናል፣ ችግር የለውም፣ አዲስ አበባ ይጠብቀኛል። አዲስ አበባም ካልጠበቀኝ ሻሸመኔ ይመጣ፣ በቃ እኔ ሸኚ፣ ከዚህ በላይ እናንተ ጋር መቆየት አልፈልግም ብዬ እኔ ወደ ሻሸመኔ ተመለሱ። ወደ ሻሸመኔ ስመጣ እሱ የሚነግደው ባሌ ላይ ነበረ። ባሌ ሮቤ ነይና ልጁን አሳይኝ አለኝ። ልጁን ይዘሽ ነይ፣ እኔ አሁን መምጣት አይመቸኝም ሲለኝ የ2 ወር ከ15 ልጅ ይዤ ባሌ ወሰድኩ። ባሌ ሲሄድ ከጓደኛው ጋር አልጋ ይዘው ምን ብለው በስነ ስርዓት ፎ አድርገው ጠበቁ። ልጁ ሲያይ 4 ኪሎ ነበር የተወለደው። በጣም ትልቅ ልጅ ነበር የወለድኩት። ደስ የሚል ልጅ ነበር። ተደሰቱ። ጓደኛውም ደስ አለው። በቃ ተጫወቱ፣ እጄ እቃ ይዤ ልምጣ ብሎ የእኔው ባል እቃ ሊገዛ ወጣ። ከዛ ጓደኛው መሲ ያለ ወይ በስማም ደስ የሚል ልጅ ነው የወለድሽው እና አየለ ግን የመጀመሪያ ጊዜ ወንድ ልጅ አገኘ አለኝ አልኩት። በቃ ክርስቶስ በሚያውቀው ማለት ነው። ምን ነው ስለው አልነገረሽም እንዴ ባለ ትዳር እንደሆነ ሶስት ሴት ልጆች አሉት አለኝ። በቃ ምንም ምንም አላልኩም፣ ምንም አላልኩም። ይሄው ይሄ ቀንና ይሄ ጨለማ ይንጋልኝ። በውስጤ ነው በቃ የሆነ ነገር የደማው፣ በውስጤ ነው የደማሁት። ከዛ እኔ ምንምም አልተቀየርኩበትም። እቃውን ገዝቶ ሲመጣ ልክ ድሮ እንደምንሆነው ፊቴንም ሳልነሳው እግዚአብሔር የተመሰገነው የሚደረገውን ሁሉ አድርጎን ብር ሁሉ ሰጥቶኝ እኔ ወደ ሻሸመኔ ተመለስኩ።
ወደ ተከራየልሽ ቤት ሻሸመኔ?
አዎ፣ እኔ ወደ ሻሸመኔ ተመለስኩ። የሆነች ጥሩ አከራይ ነበረችኝ። እግዚአብሔር የተመሰገነ ይሁን። በጣም ጥሩ ጥሩ አከራይ ነበረችኝ።
ፏፈሽ እሱ ጋር ተቀበለችሽ አከራይሽ? ያው አራስም ስለሆንሽ።
አዎ፣ እነሱ በደንብ ከነቀምት ስመጣ ለራሱ ቤቱን አስተካክለው ለአራስ የሚደረገውን አድርገው ክርስቶስ በጣም ጥሩ ክርስቲያን ፈሪሃ እግዚአብሔር ያላት ብዙ ችግር ያሳለፈች ነበረች ሴትዮዋ። በጣም ጥሩ ናት። በቃ ልጆች ሴት ልጆችም ስላሏት ከዛ እኔ እሱ ጋር ያላለቀስኩትን እሱ ጋር ያልተናደድኩትን ልክ እሷ ቤት ስመጣ የተከራየሁበት ቤት ስመጣ በቃ እንደ መርዶ አነባው። ልጄ ወርውሬ በቃ ያዙ ይልቀቁኝ። እኔ እሱ ጋር አላለቀስኩም። እሷ ጋር መጥቼ ግን
ሰው ጋር ነው ማለት መወለድ ቋንቋ ነው። ምንም ባዳ ብትሆን የሚረዳሽ ሰው የራስሽን ሰው ስታገኝ ነው ብሶትሽን እንባሽን ዝርግፍ የምታደርጊው።
በጣም እሷ ጋር ምን ተፈጠረ አለችኝ። ምንድን ነው አለች። እኔ ድሮውንም አላማረኝ መሲ በቃ ምን አለች ስትለኝ እኔ ከእሷ አንደበት አሁንም አልሰማውም። እሱ ለምን እንደሚደብቀኝ አላውቅም። ጓደኛው ግን ባለትዳር ነው፣ ሶስት ሴቶች ልጆች አሉት አለኝ። ይሄን ሁሉ ምን አደረግኩት? ስቄ እሺ ሰው አትውደደኝ አይባልም። የሆነ ነገር ወዶኝ ሊሆን ይችላል። ግን አሁንም ለምን ህይወቴን አበላሸ? ነግሬዋለሁ። ደብቄ የቀረብኩት ነገር የለም። በየዋህ ጎኔ ነው አይቶኝ በቃ ጥሩ ሰው ደግሞ ፈጣሪ ሰጠኝ ብዬ ደስተኛ ሁኜ የተቀበልኩ በቃ እኔ ሳብድ ባሉ አልቀረ ወንድሞቹ አልቀሩ።
አንቺ ስትተዋወቁ ሁሉ ነገርሽን ነግረሽዋል፣ ባለትዳር እንደነበር
ሁሉ ነገር ምንም ምንም። እኔ አሁንም ድረስ ማለት ነው ሰው ሲተዋወቀኝ ሶስት ልጆች እንዳሉኝ ማስታወቂያ እየሰራው ነው ወንዶች የምተዋወቀው ቢሆንም ባይሆንም እኔ ልጆችን አልደብቅም፣ ወደ ውስጥ አልከታቸውም። ነገ አድገው ልጅን የሚያክል በሽታ አይደለ አትደብቂ። እኔም ብሎ አንድ ቀን ልጆቼ መምጣት እኔ ደግሞ ልጆቼን ከምደብቅ ትዳሩ ይቅርብኝ፣ የሚመጣው ትዳር ይቅር፣ ልጆቼን ካላመነ ማለት ነው።
ከዛ እሷ አረጋጋችኝ። ሰው በሽታም ይሸከማል። ልጅ ነው ያገኘሽው። እግዚአብሔር ደግሞ ምን ይታወቃል ነገ ለአንቺ ያለው ቀን። መሲ በቃ እኔ ባይረዳሽም እሱ ቤት የእግዚአብሔር ነው። እስከፈለግሽ ድረስ ተቀመጪ። ልጅሽ ደግሞ ዱግ ዱግ ማለት ሲጀምር ልጅሽን እኔ ጋር አስቀምጠሽ ወጥተሽ እየሰራሽ ትኖሪያለሽ። በቃ እኔ ቤት ኪራይም አልቀበልሽም። እግዚአብሔር ምስክሬ ነው። ቤት የእግዚአብሔር ነው። እኔ አጥቼ ነው ያገኘሁት። ፈቃደኛ እስከሆንሽ ድረስ ቁጭ በይ አለች። ከዛ 15 ቀን ሞላውና አጋጣሚ ደወለ እንጂ እሱ ለራሱ ደውሎ ልጁ እንዴት ነው፣ ደህና ናችሁ፣ ምን ቸገረች ሲለኝ እኔ የምለው አልኩት፣ በቃ እኔ እናንተ ሰው ፊት አይደለም ቃል የገባ ነው። ገብርኤል ቤተክርስቲያን ሐዋሳ ሂደን ነው ቃል የተግባባ ነው። ሰው ጋር አይደለም ፈጣሪ ጋር ነው። ግን ምን አርጌህ ነው ህይወቴን ስለነገርኩ የልጅ ፍቅር የለኝ፣ ልጅ አለኝ፣ እነዛንም አላሳደግኩ። አሁንም ሌላ አባት የሌለው ልጅ ለምን ለምን አስታቀፍከኝ አልኩ። እኔ ስለወደድኩሽ ላጣሽ ስላልፈለግኩ እግዚአብሔር ምስክሬ፣ እኔ አሁን አልሰማም፣ ይሄንን አሁን አልሰማም። ለምን ቁጭ ብሎ እያሳደገ አይደለም ልጄን
አባት ወደ መጨረሻው አትምጪ። ቆይ ከአራስ ተመለሽ፣ አለቀሽ፣ አከራይሽ አጽናናችሽ፣ ችግር የለውም እሱ ባይከፍልም ቤት የእግዚአብሔር ነው ትኖሪያለሽ አለችሽ። ከዛ ሆነ መጨረሻ ላይ መጣ እሱ ወይ ምን አለ ጠየቅሽው ወይ?
ጠየቅኩት። በስልክ ነው ያወራ ነው። ሲደውል ነገርኩት። እኔ ያኔ እኮ ጓደኛ ሁሉ ነገር ነግሮኛል፣ ግን እዛ ጋ በቃ አምባጓሮ መፍጠር አልፈለግኩም። ይሄን ያህል ልጅ ተረግዞ እስከሚወለድም ቤት ያለችው ባለቤት ስላልሰማች እኔ እንደተሸነፍኩ ግን ሁለ ነገሩን ችዬ እኖራለሁ። ለምን የአንተን ህይወት መበጥበጥ ለእኔ ቀላል ነው። ቤት አሳይቶኛል፣ ቤት እንዳለው እዚህ አይስማማሽም። እኔ ደግሞ ያኔ ትንሽ አስም ነበረኝ፣ ገጠር መቀመጥም አልችልም። ለካ እሱ ያኔ እሷን ወዴት ልከዋት እንደሆነ ባዶ ቤቱን ያሳዩኝ እህቴን ነው ማስተምረው ብሎ ቤቱን አሳይቶኛል። አሁንም እኔ አገራቸው ቤቱን አውቃለሁ፣ የእሱን ቤት ማለት ነው። ከዛ ለምን እንደዚህ ታደርጋለህ ስለው እኔ ስለምወድሽ ላጣሽ ስላልፈለግኩ ነው፣ ደግሞ እንደተመኘውም ወንድ ልጅ ሰተሽኛል ሲለኝ በቃ ችግር የለውም። አሁን ልጁን እንዴት ነው ትረዳኛለህ አትረዳኝም? እኔ ከዚህ በኋላ ከአንተ ጋር መኖር አይቻልም። እሷ እያለች እኔም እዚህ ጋር ሚስት ተብዬ ለእሷ ለህሊናዋ ለዛች እኔ ይከብደኛል። እኔን እያመመኝ አይደለም አልኩት። ግን እቤት የተቀመጠችው ሚስት ልጅ እስከሚረገዝ እስከሚወለድ ይሄን ሁሉ ስትልክልን በ account ስትረዳን ያላወቀችው ነገም እኔ ምን ዋስትና አለኝ?
አረብ ሀገር ነበረች?
No፣ እዛው ወደ ባሌ ናት። እሷም ወደ ባሌ መስመር ናት።
ልክላችሁ ባሌ ተቀምጣ ሻሸመኔ ለእናንተ ብር የምትልከው ምን ያህል ሀብታም ብትሆን ነው?
እሱ ነው የሚልከው እንጂ ባሌ ንግድ ሲሄድ ለእኔ ያስገባልኛል። No፣ ነቀምትም እያለው ልወልድ በአራስነት ሲሄድም ይልክልኛል። የምፈልገውን ብር ይልክልኛል።
ግዴታው ለልጁ አስረግዟል እኮ ግዴታው እኮ ነው።
እሱ ግዴታው ነው። ከዛ ተነጋገርን። በወርም በ2 ወርም መምጣት ጀመረ፣ ይመጣል። ከዛ በኋላ ግን እኔ ይሄ ግንኙነት ልጅም ብቻ እንድትረዳ ፈልጋለሁ። እኔ ነገም ሴት ነኝ። ስለዚህ እቤት ያለችው እንድትጎዳ ስለማልፈልግ ብር ብቻ በወር በወር ተቆራጭ አድርግልኝ አልኩት። እኔ ለ sister ም ደውዬ ነገርኳት። አንቺ የፈራሽው አልቀረም፣ እሱ ባለትዳር ነው፣ ሶስት ሴት ነው፣ በቃ ምን ችግር አለው አለችኝ። እሷም ደግሞ ደስ የሚልሽ የእኔ ቤተሰቦች እንትን አይሉም፣ በቃ ውም አይሉም ካንቺ ጋር ሰው በሽታ ይሸከማል።
ጣጣ የላቸው፣ አንቺ ጣጣ የለሽ፣ ጣጣ የለሽ። መጀመሪያውንም ለሰራተኛ ከፈለግሽ
ቤት እንትን ሰው በሽታም የማይዳን በሽታም ተሸክሞ ይዞራል። ይሄን የመሰለ ልጅ ደግሞ ሲጀመርም እኔ ጋ ነው የተወለደው። እኔ ልጁን እፈልገዋለሁ አምጪልኝ አለች እሷ sister ማለት ነው። ስጪኝ በቃ እኔ ቤቴ የተወለደ ልጅ ነው አምጪው አለችኝ። ከዛ ለእሱ ነገርኩት። በወር በወር ተቆራጭ እልክልሻለሁ አለኝ። እሱ ሲጀመር እንዳለውም አልተገበረም። በ2 ወር ይልካል፣ በ3 ወር ይልካል። እኔ እያልኩ እያልኩ የሰውም ሸክም መሆንም አልፈለግኩም። አከራዬ ጥሩ ናት በእርግጥ የራሷን ቤተሰቦችም አላት። ለእኔም ከዚህ በላይ መስዋዕትነት መክፈል የለባችሁም ብያት ልክ አመት ሲሆነው ልጅን እሱ የገዛልኝን እቃዎች ሁሉ ሽጬ አንድ ቀለበት እጄ ላይ ብቻ አስቀርቼ የእሱን ወደ ነቀምት ተመልሼ ልጄን ይዤ ማለት ነው።
ቀለበቱን ለምን አስቀረሽ? ትወጂዋለሽ እንዴ?
አይደለም አልቆይ ልነግርሽ ነው። እሱን ደግሞ መጨረሻ ምን እንዳረኩት ነግርሻለሁ። መውደድ ሳይሆን ሲቸግረኝ ልሸጣት ነው። እቃዎችን ሁሉ ሽጫለሁ። አዎ ሁሉ አዎ እቃዎችን ሁሉ ሽጫለሁ። ሰውም ገበናዬን እንዳይሰማ ብላ እሷ አከራዬ ገምታ ዛሬ የመሰረትሽውን ህይወት ሰው እንዲስቅብሽ አልፈልግም ብላ ራሷ ገምታ ሽጣ በአካውንቴ ላይ ብር አስገባችልኝ። እኔ ልጄን ይዤ ሲሄድ የእህቴ ባልም እህቴም ሁሉም ደስተኛ ሆኖ ተቀበሉኝ። በፈለግሽ ሰዓት መቀመጥ ትችያለሽ እንጂ አይ ካልሽ ደግሞ የሆነ ስራ ፈልገሽ ራስሽ እየሰራሽ፣ አይ ምቲም ከሆነም process ትጀምሪያለሽ። ልጁ ትንሽ ይጠንክር፣ ከዛ እኔ ልክሻለሁ ወደምትፈልጊ፣ ልጁን እኔ ይዛል አሉኝ። በቃ ወዲያው ከአእምሮ ውስጥ ረሳው። ይደውል ነበር እሱ።
ፈጣሪ ሳይደግስ
ነቀምት እያለው ለራሱ ይደውላል። ከዛ ምን አልኩት፣ አንድ ቀን ተስፋ እንዲቆርጥ እኔ ልጁንም ለእርዳታ ድርጅት ልሰጠው ነው፣ እኔም የራሴን ስራ ልፈልግ ነው። ሁለተኛ በዚህ ስልክ ላይ ልጅ አለኝ ብለህ እንዳትደውል አልኩት። ከዛ ለ sister አናገራት። በቃ የተፈጠረ ስህተት ነው፣ እናንተ ጋር መቀመጥ ከጠላች ቤት እከራይላታለሁ የራሷን ስራ እስከምትጀምር ሲል እኔ አልሰማም። ትክክለኛ ህይወት የምታኖረን ከሆነ አኑረን፣ ማታኖረን ከሆነ እቤት ያለችውን ልጆችን በስነስርዓት ሰብስበ ያዝ። እኔ አንዴ ሰጥቶኛል ፈጣሪ፣ እኔ ከልጄ ጋር ተቸግሬም ልጄ ማሳደግ አያቅተኝም አልኩኝ። እኔ ነቀምት ገባው። ልጄ እየጠነከረ መጣ። ልክ የእኔ ልጅ 3 አመት ነው፣ 4 አመት ሲሞላ እኔ እንደዚህ ነቀምት ከተማ ውስጥ ከሰው ጋር አግባባለሁ። እግዚአብሔር የሰው ግንባር ሰጥቶኛል። እስቃለሁ፣ እጫወታለሁ። ይሄ ከተማ ውስጥ የሚያዞሩት እቃ ገዝተሽ ቲኬት የምታስቆርጪበት የለ እጣ፣ እሱን ጀመርኩ። ለራሴ ቤት ተከራየው ወጣው። እሱን እየዞርኩ በቀን አንድ ቲኬት 100 ቲኬት እጨርሳለሁ፣ 200 ቲኬት እጨርሳለሁ። ልጄን ከማንም ያነሰ እንደ ሀብታም ልጅ አሳደግኩት። ልጄን አንቀባሬው። ከዛ ሲል ሲል የእህቴ ባል ሰው የመጨረሻ ቅርስ ሊኖረው ይገባል። እስከ መቼ ቤት እየተከራየሽ ትኖሪያለሽ? አሁን ህይወት እንደዚህ የሆነ አንድ ቀን መድከም አለ። አሁን ወጣት ነሽ፣ ትዞሪያለሽ፣ ማንም ይወድሻል። እየሰራሽ ነው፣ ከማንም በላይ እየኖርሽ ነው፣ ልጅሽንም እያስተማርሽ ነው። እግዚአብሔር የተመሰገነ ይሁን። ግን እስቲ በቃ እንስማማና ልጁን በምትረጂው እኛ ጋር ትረጂዋለሽ፣ ዱባይ ጀምር ያለኝ እሱ። አሁን የአሁኑ ገና የሚመጣው አመቴ ነው። እኔ በ28 ዋዜማ ነው ዱባይ የገባሁት።
ስለዚህ አሁን ትንሹ ልጅሽ ወንዱ 2 አመቱ ነው፣ 3 አመት?
ትንሹ አሁን 7 አመት ያዘልኝ፣ እግዚአብሔር ይመስገን። 7 አመት ይዟል።
ከመጣሁ እኮ አልሽ ገና።
እኮ እዛ ብዙ ነቀምት ሰራው። እኛ ወደ 5 አመት እኮ ሰራው አቡ ሰርቼ ብቻዬን ከልጄ ጋር እየዞርኩ ቲኬት እያዞርኩ ሆቴል ቤት ላይ አስቆርጣለሁ፣ ጫት ሰፈር አስቆርጣለሁ፣ ገራጅ ጋር አስቆርጣለሁ።
6 አመት ኖረሻል ማለት ነው ልጅሽን ከወለድሽ በኋላ።
አዎ፣ ነቀምት እዛው የሲስተሬ ሰፈር አጠገብ ተከራይቼ 6 አመት ብቻዬን አሳድጌዋለሁ ልጄን ብቻዬን ከማንም የበለጠ አንቀባሬው ማለት ነው። የቱጃር ልጅ መስሎ እኔ አልልበስ አልጠጣ የጠየቀው ነገር አይቀርም። እዚህም ሆኜ ማለት ነው አሁን ቀን በቀን እሱን ካላየው እያለቀስኩ ይሄን ፈለግኩ እናቴ ሲለኝ በቃ እነዛ እንዲያውም አያሙኝም ሀቢባ፣ ይሄኛው ግን ያመኛል፣ በጣም ያመኛል። ለምን አባትም አግኝቶ እያደገ አይደለም፣ ብዙ ነገሮች አጥቷል። ያው በእኔም ስህተት አይደለም፣ እኔም እኖራለሁ ብዬ ነው፣ ደህና ህይወትም ደግሞ ሰጠኝ ብዬ ነው እንጂ ሰው መቼም ቀምሰሽ አታይ ከኋላ።
ጉብዝናና ስንፍና ሳይሆን አንዳንዴ እድልም የሚባል ነገር አለ። አንዳንዴ አልጻፈውም አልጻፈውም አልተጻፈም።
እድል ነው። የመጀመሪያሽ አይለከፍ፣ የመጀመሪያ ትዳር አይለከፍ፣ እውነት ነው። የሁለተኛውም እንግዲህ ግን ፈጣሪ የሚለው ነው። አሁን መጣው ይኸው እግዚአብሔር ይመስገን።